السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ዛሬም እንደተለመደው ትንሽ ግጥም ይዤ መጥቻለሁ። አብራችሁን ቆዩ። የግጥሜ ርዕስ ስደት። ስደት እየኖርኩበት ነው፣ ስለ ስደት ክፋት እያየሁትን ነው የናፍቆትን ብርታት። ግን ወንድም አለሜ አንቺ ውድ እህቴ አንድ ነገር ልንገርሽ አዳምጪ በሞቴ። አላማ ኑሮሽ ነው ከሀገር የወጣሽው ወይም ተገደሽ ነው ስደት የመጣሽው? እናልሽ አለሜ፣ እናልሽ አለሜ የስደትን ክፋት የስደትን ኑሮ አጥብቂው ጨርሺ እንደ እናትሽ ጓዳ እንደ አባትሽ ጓሮ። ይልቅስ አስተውይ፣ ይልቅስ አስተውይ፣ ምን አለ መሰለሽ ጠንከር በይና ቶሎ ቶሎ ሰርተሽ ያጎት ልጅ አክስት ልጅ መርዳትሽን ትተሽ የለፋሽበትን ሰንቲም አጠራቅመሽ ዛሬ ነገ ሳትይ ዓላማሽን አውቀሽ ወደ ሀገርሽ ግቢ ጊዜው ሳይረፍድብሽ። ስደት አይኑ ይጥፋ እያልሽ አታማሪ፣ ገንዘብ አያያዙን ይልቅስ ተማሪ። ይህን ልፋትሽን በትዳር ተክሰሽ ኑሮን አጣጥሚው ሀገርሽ ላይ ወልደሽ፣ ኑሮን አጣጥሚው ሀገርሽ ላይ ወልደሽ። የእስር ቤቱ ስቃይ። እስር ቤት ላሉ እህት ወንድሞቼ፣ እስር ቤት ላሉት እህት ወንድሞቼ ከሀገር እስኪመጡ እስከመመለሱ የስደት ፈተናን ማን ቀምሷል እንደሱ? ጉዞ ላይ እያለ ውሃ ጥም ራቡ፣ እዛም ከደረሰ አይመች አረቡ፣ ጉልበቱን ሳይቆጥብ እንቅልፍን ሳያምረው ሌት ተቀን ሲሰራ ምስጋና ለሌለው ክብሩን ተቀምቶ ሲኖር እየለፋ ያልፍልኛል ብሎ በወደፊት ተስፋ አንቺ ቀን እለፊ እንደማንም ብለሽ ደስ ብሎ እንዲኖር ነገን እንዳይብሽ እያለ በናፍቆት ብቻውን ሲሰቃይ የባስ መጣ ደግሞ የእስር ቤቱ ስቃይ። ነገንም ጋረደው ተስፋንም እንዳያይ። አይ ስደት ቢከፋም ቢደላም ሁሉም በሀገር ያምራል፣ መቃብርም እኮ በሀገር ላይ ደስ ይላል። አቤት የሱስ ስቃይ በዛበት ፈተናው፣ አቤት የሱስ ስቃይ፣ አቤት የሱስ ስቃይ በዛበት ፈተናው። እባክህ አምላኬ ተው ላገው አብቃው። ይህን ይመስል ነበር ግጥሙ። ከወደዳችሁት like፣ share አድርጉ። በእስር ቤትም ለሚሰቃዩት ወንድሞቻችን ወገኖቻችን አላህ መፍትሄውን አቅርቦ ወደ ሀገራቸው በቅርቡ ይመልሳቸው ነው ምለው ማለት ነው። ልኳን ቡድኖች መጥተዋል ተብሏል። ግን ያን ያክል አጥጋቢ ባይባልም ብቻ እኔ አላውቅም። ግማሽ እንዳወራል ግማሽ እንዳወራል፣ እንደ ሰው ሳይሆን እንደ ፈጣሪ ሆኖ አላህ ሰበቡን አደርሶ አላህ ወደ ሀገራቸው ይመልስላቸው። ግማሹ የተወሰኑ ናቸው መሄድ የሚችሉት በራሳቸው ገንዘብ ነው የሚልም አለ። እንግዲህ አላውቅም፣ እሱን በይብለት ከመንግስት የምንሰማው ይሆናል ማለት ነው። እና በጣም ያሳዝናሉ። እኛ አሁን በልተን አሁን እየራበን ለብሰን እየበረደን ያልቻልነው እነሱ ስደት እስር ቤት ማለት ነው በበላጥ ላይ እየተራቡና እየተሰቃዩ በብርድ ነው ያሉት። ሁላችሁም ፍትህ እንጠይቅላቸው። ፍትህ ጠይቀን ነበረ፣ ግን አሁን ደግሞ ከሁሉም ነገር ከማንም ከማንም በላይ ዱዓ አድርጉላቸው ማለት ነው። ዱዓ እናድርግላቸው። ወደ አላህ እንጩህ እንጂ ከሰው ተስፋ እንደሌለ ያው ሁላችንም እናውቀዋለን ማለት ነው። ከሰው ካለ እንጂ ተስፋው ከፈጣሪ አይደለም፣ ከፈጣሪ እንጂ ከፍጡር አይደለም ተስፋ ማለት ነው። ያው ማድረግ ያለብን ነገር ጮኸናል። ጮኸንም ደግሞ ተሰምተን ያው ልኡካን ቡድኖችም ገብተው ነበረ። ቢገቡም ደግሞ እንደዚህ ያን ያህል አጥጋቢ ወይም ደግሞ ተስፋ ሰጪ አይመስለኝም እንደኔ ማለት ነው፣ እንደምሰማው ወይም እንደማየው ከሆነ። እንግዲህ ያን አብረን የምናየው ይሆናል ማለት ነው ሁላችንም።
እና በተቻለን አቅም ዱዓ እናደርግላቸው። አላህ በሰላም ለሀገራቸው ያብቃቸው። አላህ ይፈርጃቸው። በእስር ቤት ለሚሰቃዩ እያልን ሁልጊዜም እናስታውሳቸው በሰገድን ቁጥር ማለት ነው። ዱዓ እናድርግላቸው ነው የምለው። መፍትሄው ነው እንጂ ሌላ መፍትሄ ያለው ብዬ አላስብም ማለት ነው። እና በጣም ያሳዝናሉ። አሁን ከመጡ ድካሙ ቡድኖቹ ሁሉም ይቀሩ አልመሰለኝም ነበር እንደኔ ማለት ነው። መፍትሄ መጥቶለት ያው ሁሉም ይሳፈራሉ የሚለው ነበር። አሁን ደግሞ የምንሰማው ያው የተወሰኑ ህጻኖችና የተወሰኑ እናቶች እያሉ ነው የሚያወሩት። ብቻ አላቅም። እንደዛ ከሆነም ደግሞ ብዙ አመት የታሰሩ ወንድሞቻችን አሉ። በጣም ያሳዝናል ማለት ነው። ግን እነ የመን እና አብዶሎይቶ በታሰሩበት ሰዓት፣ ባልታሰሩበት ሰዓት ሁሉም ከጎናቸው ነበረ፣ ሁሉም ያጨበጭብ ነበረ። ግን አንድ ሰው ሲጠፋ ሁሉም ኸይር ስራ ራሱ የጠፋ ሁሉ አብሮ ይጠፋባቸዋል ማለት ነው። በጣም ያሳዝናሉ ማለት ነው። አንዳንድ ሰዎች አሉ፣ እነ ብሬክስ ሀበሻው አሉ ማለት አንድ ሰው ሲጠፋ በመልካም ነገር መልካም ነገር ሲሰራ አይዞህ በርታ ጠንክር እያልን በዙሪያችን አንድ ነገር ስንሰራ በዙሪያችን በሰው እንከበባለን። ግን የሆነ ነገር ደግሞ ሲደርስብንና የሆነ ነገር ስንሆን ጠያቂ የለንም፣ የት ደረሱ ወይም ደግሞ የት ናቸው የሚለን የለም እና በጣም ያሳዝናል ማለት ነው። እና እነ ብሬክስ ሀበሻው በሰዓቱ ጥሩ ይሰሩ ነበር፣ ሳውዲም እንዳለ። ከዛም አልፎ ደግሞ አቅመ ደካሞች ማንም ያላያቸውን በየጓዳው እየሄደ መልካም ስራ ሲሰራ ነበረ። አሁን እሱን ግን ማነው እምን ደረሰ፣ የት ነው፣ እንዴት ሆነ የሚለው የለም ማለት ነው። ግን እዚህ ላይ ሲጮሁ ወይም ደግሞ የሆነ ነገር ሲረዱ ማንም ይወዳቸዋል፣ ማንም ይወዳቸዋል። ማንኛውም ሰው በዙሪያችን ብዙ ሰው ሊኖር ይችላል። ግን አንድ ነገር ሲፈጠርብን ወይም ደግሞ የሆነ ነገር ስንሆን ያ ያጀበን ሰው ወይም ደግሞ ያጨበጨበልን ሰው በዙሪያችን አናገኘውም ማለት ነው። እና ስለዚህ ዱዓ አድርጎ ማለት ነው። ለዛሬ ያስኩላችሁ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያደርግልን። ወገን እህት ወንድሞቻችን ደግሞ በሰላም ሀገራችሁ ያብቃልን እንላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።